ስሜ ወይንሸት ተስፋ ይባላል። የመጣሁት ከዳውሮ ነው እና ይህንን ቴሌቪዥን ጣቢያ ወይን ቤተፋጌን ቤት ቁጭ ብዬ እያየሁኝ ጌታ ኢየሱስ ሆይ ከሀገር በኢትዮጵያ ደረጃ ወላይታን፣ ጅማን፣ አዲስ አበባን ሁሉ ዞሬ ታክሜ መድኃኒት አጥቻለሁ። የሰማይ አምላክ እግዚአብሔር ሆይ በዚህ ነቢይ ቆመ እሱ ግቢ ገብቼ አራግፌ ያለብኝ በሽታ ኩላሊት፣ ነርቭ፣ allergic፣ ግፊት የሁሉ አለብኝ። አባቴ እኔ ማባዣ አይደለሁም እና በናዝሬቱ በኢየሱስ ክርስቶስ ቤተፋጌ ስገባ ከኔ ላይ እንዲራገፍ ጌታ አንተን ይዤ እገባለሁ ብዬ እዚህ መጥቼ በርግ እንደገባው ኩላሊቴ አላስተኛም ብሏል። ኢየሱስ እስኪነጋ ጠብቀኝ ብያለሁ። መጥቼ ጧት በሽታ ያለባችሁ ሁላችሁም አራግፉ ሲባል በናዝሬቱ በኢየሱስ ክርስቶስ በረግጬ ቀብሬ ያለውና አራግፍ ካልኩ ኢየሱስ ወዲያው ኩላሊቴ ፈውስ ሰጠኝ። አሜን። እና ቀጥሎ ደም ግፊቴ over ነው። በቀን ለሰው አንድ ነው፣ ለእኔ ሶስት መድኃኒት ነው የሚሰጠኝ። አባ ሆይ ይህ ሰው የቀመመው ነው፣ አንተ የቀመምከው ፈውስ ለእኔ በነቢይ ምክንያት ይለፍልኝ ብያለሁ። የናዝሬቱ ኢየሱስ እምባዬን አይቶ ወዲያውኑ ለእኔ ውሃና ዘይት እዛ ጋር ቁጭ እያለሁ ሲጸልይ ይሄ ውሃ ኢየሱስ ያንተ ደም ይሁን፣ ይሄ ዘይት ያንተ ነው ብዬ ፊቴን ቀብቻ አይኔ allergic ን ውሃውን ጠጣውን። የናዝሬቱ ኢየሱስ ደሜን ቀጥ አደረገው። እኔም ማድረገው ለጌታ ምንም የለም፣ ክብር ነው። ኢየሱስ ጌታ ነው። እና አዲስ አበባ የካቲት ሆስፒታል ኦፕራሲዮን ካደረጉም በኋላ ምን አሉ? ጉሮሮዬን አንቺ ምናልባት ወደፊት ካንሰር ሳይሆንብሽ አይቀርም አሉ። እዛ አዲስ አበባ church ገቡ፣ ለወንጌል church ገብቼ ኢየሱስ ከሰዎች አባባል ያንተ ይበልጣልና እኔ በሰው ሀገር ነኝ፣ አንተ እኔ በካንሰር እንድሞት ልጆቼ ሜዳ ላይ እንዲጠፉ ይገዳል ወይ ጌታ ብዬ።
ስኳር ነበረብሽ፣ pressure ነበረብሽ። ከጉባኤ ውስጥ ነው ትዝ ይለኛል። እሑድ ማለዳ ነው የመጣችሁት አይደል? እዚህ የመጣችሁት እዛ ጋር ነበርሽ። ስለዚህ እስኪ አሁን pressure ኡ ምን ያክል ሆነ? ስኳሩ ምን ያክል ሆነ? ተመረመርሽ?
አዎ፣ pressure ኤ መጀመሪያ 180 በ140 ነበረ። ከዚህ እንደርኩኝ መድኃኒቱን በኢየሱስ ክርስቶስም የግፊቱንም የአለርጂኩንም የኩላሊቱንም የነርቡንም በናዝሬቱ በኢየሱስ ክርስቶስ ይሄ መርገም እዚህ ቤት ከገባው በኋላ እጄ በእጄ አልነካም ብዬ በሻንጣ ይዤ በእርግ ያደርኩትን ወስጄ በጌታ በኢየሱስ ክርስቶስም ብዬ ልጆቼን ጠርቼ ከዛሬ ጀምሮ እኔም ልጆቼ በጌታ በኢየሱስም ቀብሬያለሁ ብዬ ወስጄ ሽንት ቤት ቀብሬያለሁ። ማንኛውም መድኃኒት አልወስድም በኢየሱስም ብዬ ውሃውና ዘይቱን ወስጄ ከዛ ሆስፒታል ከሄድኩ በኋላ ዶክተር አማን ነው ዶክተር ምንድን ነው የወሰድሽው ስለኝ፣ አይ እኔ ምንም የወሰድኩት ነገር የለም ግን መድኃኒቱን አቋርጫለሁ አልኩኝ። ለምን ለመሞት ፈልጊያለሽ? ሞት ከእግዚአብሔር ካልመጣ አያገኘኝም ብያለሁ። ኢየሱስ ጌታ ነው። እና መድኃኒቱን ትቼ እኔ እስካሁን 4 ሳምንቴ ነው። ኢየሱስ ጌታ ነው። በቀን ሁለት የምወስድ አሁን በቀን አንዴም አልወስድም። ኢየሱስ ፈውሶኛል። ነቢይ መስፍን ጭንቅላቴን ይዞ ልጄ ዩኒቨርሲቲ ያለችው ያቺ በሽታሽ ትቶሻል ወይ ነርብሽን የያዘው ትቶሻል ወይ ወይን ውስጥ ላይ እኔ አላውቅም፣ ኢየሱስ ያውቃል። ተፈውሻለሁ። ለምስጋና ዋሳ ነኝ ብያለሁ። አንድ ልጅ አለኝ ቤት የሚያገለግል። ጌታ ኢየሱስ ሆይ አንቺ የምታምኘውም እግዚአብሔር እኛም እናምናለን። እኔም ለጌታ እያገለገልኩ ነው። ለእኔም እሱ የኔ ፎቶ ወስደሽ ከጸለሽ አንቺ እንደተፈወሽ እኔም በትምህርት ትልቅ ሰውና የጌታ አገልጋይ እንደሆን አጽልየሽ ነኝ። እኔ አምናለሁ።
እጃችሁ ዘርጉ፣ ፈውስሽ ይጽና በለው። ይህ።